የወለድሻቸውን ልጆችሽን በትነሽ አይደል እንዴ ጎረምሳ ካልገባ ካልወጣ የምትይው? ስለ እኔ ታወሪያለሽ እንዴ አንቺ? እንዴ ገና ለገና አንተ ሄድክ ተብሎ ታዲያ እኛ ማበድ አለብን እንዴ? እንዴ ልጅ አንተ ሂደነዋ፣ አንተ ሂደነዋ ወዴ አንተ ነህ በቃ። ካልፈለገስ ልጁ አልፈለገም፣ በቃ አልፈለገም። እኔ ነኝ አልፈለገም፣ ልጁ አልፈለገም። እኔም አገሬ ላይ ቁጭ ብዬ ልጄን እያሳደግኩ ነው። በለፈለፈ መሰለሽ፣ በተናገረ መሰለሽ፣ እናትነትንማ በተግባር እያሳየሁሽ ነው። እናት ምን ማለት እንደሆነ ከእናቴ የወረስኩትን እያሳየሁሽ ነው። ልጇን እንደዚህ አድርጋ ልጇን እንደዚህ እበት ለልጄ መሰለኝ ቁጭ ብዬ የምውለው። ማነሽ አንቺ? መጀመሪያ ማንነትሽን እዩ። ሚዲያ ላይ ስትንዘላዘይ እንጂ የምትታወቂው ከመጀመሪያው ካመጣጥሽ ጀምሮ እስከ መጨረሻሽ ስትንዘላዘይና የትኛው መልካም ነገርሽ፣ የትኛው ጥሩ ነገርሽ፣ የትኛው ስነ ስርዓትሽ፣ የትኛው ጥሩ የጥሩ እናት የሚያስብልሽ ነገር ኑሮ ነው አንቺ ስለ እኔ ልጅ የምታወሪው? ልጅን ስለቀዘቀዘ ብር ለመስራት ብር እንደዚህ ማን እኔ አንቺን መሰልኩሽ? እኔ አንቺን መሰልኩሽ? እኔ አንቺን አይደለሁም። በልጆቼ የምነግድ እናት አይደለሁም። በልጄ viewer የምሰበስብ እናት አይደለሁም። እኔ ኢትዮጵያዊ እናት ነኝ። እንዳንቺ አይነት ዋ እናውጣው እንዴ ቲክቶክ ላይ ላምጣውና ላሰማልሽ ልጅሽን ምን ስትያት እንደነበረ፣ ምን ብለሽ ስትናገሪያት እንደነበረ። ምን የሌለ የጠፋ መስሎሽ ነው እንዴ? አለ እኮ ከይቱ ወደዚህ እኮ ማዞር እኮ ነው ወሬው። እንዴ እኔ ነኝ እንዴ ልጄን አውጥቼ በብር ስሰራባት ስነግድባት የነበርኩት እኔ ነኝ እንዴ? አንድ ቃል ልጄን ምግብ አልበላም ማለቴ ያን ያህል ብር መስሪያ አድርጊያት ነው? እኔ እናት እኮ ነኝ። አንቺ እከካ፣ እኔ እናት ነኝ። እናት እኔ እንደዚህ ምናምን ባል አይደለም። ሞክሪው እኮ ብዬሻለሁ። ሞክሪው ሞክሪው። እዛ ተቀምጠሽ አትዛች። እኔ እንደዚህ እኔ እንደዚህ። የትኛው ክብርሽ? የትኛው ክብርሽ? ከልጅ አስተዳደግ እስከ እናትነትሽ እኮ ከነ እኮ ክብርሽን የጣልሽ ሴት ነሽ። ክብርሽን የጣልሽ ክብር ያለው ሰው እኔ እኮ ግርም የምትሉኝ ክብር እንዳላችሁ ክብራችሁ እንዳስቀመጠ ሰው ብለህ አዳሜ እንተዋወቃለን ሚዲያ ላይ። የትኛው ክብራችሁ፣ የትኛው ማንነታችሁ፣ የትኛው ጥሩነታችሁ፣ የትኛው ስነ ስርዓታችሁ፣ የትኛው መልካምነታችሁ አፋችሁ ሞልታችሁ ስለ ልጅ ታወራላችሁ እንዴ? ቅርሻታ እንዴ! ስብሽን አስወጣሽ እንጂ እኮ አይ የአይምሮ እንትንሽን አላሰራሽውም። ስብሽን የተዘፈዘፈው ስብሽን ያወጣሽው አይደለ? ጀብድነት መሰለሽ እንዴ? የአንድ ወጣትን እንደዚህ ያደረግኩኝ ወጣትን አስገባው ወጣት ነው እንደዚህ የሚያደርግኝ ጀብድነት አይደለም። ቢቸግረውና ግራ ቢገባው ነው እኮ አንቺ ጋር የገባው አይደል እንዴ? ልጁ ፈልጎሽ አይደለም። የትልቅ ትንሽ ሰው የሚያሳፍር ነገር በዚህ እድሜ የሚያሳፍር ነገር አድርጎ ዓይንሽን አፍጥጠሽ እያልሽ ትመጫለሽ። ይሄ አይደለም እናትነት። እኛ የምናውቀው እናቶች እንደዚህ አይደሉም። ልጁ መቀመጫ ያሳጣሽው አልፈልግም በቃ አልፈልግም ብሎ እሱ ከሚመስሉት ሰዎች ጋር ሲያወሩ ለምን አወራ? ቁርበታም አቅፎሽ የተኛ የማይደግምሽ ሂጂ አንቺ ሂጂ። የእሷ ነገር እንደዚህ ስለሆነ ልክ ነሽ። ከልጆችሽ አፍ ነጥቀሽ ለራስሽ ስለምትበይ እንዳንቺ ይመስልሻለሁ። አኪድ ነው። እኔ እንደዚህ አይነት እናት አይደለሁም። እኔ እንደዚህ አይነት እናት አይደለሁም። ልጅሽን ከማልበስ አንቺ መልበስ የምትወጂ፣ ልጅሽን ከማሳቅ ልጅሽን ማስለቀስ የምትወጂ እናት ስለሆንሽ እኔ እንዳንቺ አይደለሁም። ልጅሽን ሚዲያ ላይ አምጥተሽ በልጅሽ ቢዝነስ የምትሰሪ እናት ስለሆንሽ እኔ አንቺን አይደለሁም። እኔ አንቺን አይደለሁም። እየነገርኩሽ ነው። እኔ እንዳንቺ አይነት እናት አይደለሁም። አፍሽን ሞልተሽ ስለ እኔ ልጅ አስተዳደግ ልታወሪ አትችይም። አለማፈርሽ። ልጆችሽን የምታስሪው አንቺ እንጂ እኔ አይደለሁም። ልጅሽን ከቤት ያስወጣሽው በአደባባይ በህዝብ ፊት አንቺ እንጂ እኔ አይደለሁም። ውጭልኝ እቤቴ ከወንድ ጋር ሂጂ አንቺ ለምን እንደዚህ ታወሪያለሽ እንዳትሉ።
የምሬን ነው የምላችሁ። ሲጀመር እኔ ነኝ አይደል እሷን ማናድዳት እንጂ የትም ያላየቻትን ልጄ ሀሳብ ሰጥታ ራሱ ልትናገር አትችልም። ሲቀጥል እናት የሆነች ሴት አይደለችም። እናት ናት እኔን የምትቆጣኝ። እናት የሆነች ልጅ ናት እኔን የምትናገረኝ። እናት የሆነች ልጇን ያሳደገች እናት ናት እኔን የምትመክረኝ። በተቀረ ግን ልጆቼን እንደዚህ አድርጌ ጥዬ ሄድኩኝ ብላ የምታወራ፣ ትምህርት አይገባሽም፣ አንቺ የምትወጂው የወንድ ዕቃ ነው ብላ የምታዋርዳት ልጇን የተቀመጠች እናት ስለ እኔ ልታወራ አትችልም። ስለ እኔ አፍም ሊኖራት አይችልም። ስለ እኔም ምንም ነገር ሊኖራት አይችልም። እኔ ልጄን ጥዬ እኮ አይደለም የተሰደድኩት። እኔ ልጄን አስቀምጬ አይደለም የተሰደድኩት። እማ ስትለኝ ወዬ ልጄ እያልኳት እያሳደግኳት ያለሁት እናት ነኝ። አንቺ ክፉ ስለሆንሽ፣ አንቺ ውጪ ብለሽ ከቤትሽ ያስወጣሻት አንቺ እንጂ እኔ አይደለሁም። እንደዚህ አይነት እናት አይደለሁም። ጥግ ድረስ ነው የምነግርሽ፣ ጥግ ድረስ ማለት ነው። ሁሉ አማና አማና አማና። አንተ ስማ ልንገርህማ፣ ኧረ ይህቺ አያትህን አሳርፍልኝ እንዴ! ምን አድርጊ ነው የምትለኝ?
አያት አለኝ እንዴ ልጅ?
የሆነ ጊዜ መንገድ ላይ ያገኛት አያትክ ወላቋ።
ቢጀመር።
ይጀመር። እቺ ወላቋ አያት በቃ አበደች እኮ እንዴ! ጭራሽ ዛሬ ልጄን አልተናገረቻትም።
No፣ በልጅ በቤተሰብ እኔ አይመቸኝም። እግዚአብሔርን ነው የምልሽ። ልጅ ምን አደረገ? ቤተሰብ ምን አደረገ? ልጅ ሊያውም ልጅ no፣ ይሄ ስህተት ነው። እግዚአብሔር ኬኳ ምርጥ።
እንዴ ምን እንዳለች ታውቃለህ? ምን ትላለች? ምንድን ነው ያለችው? ልጇን እያስራበች 4 ሰዓት ቪዲዮ ላይ ቁጭ
ኧረ ሊያሹ፣ no, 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 no። እኔ የሆኑ ሰዎችን አጋጣሚ የሆነ ቦታ ያገኙ ሰዎች በጣም ትልቅ ሰው ናቸው። Chick ነች፣ ትልቅ ነች። ትልቅ ስልሽ ትልቅ ደረጃ ያለች ልጅ አጋጣሚ አንቺ ፀጉር ቤት አገኘችሽ እና ስለ አንቺ ስትነግረኝ በጣም ነው የገረመኝ። እግዚአብሔር ነው የምልሽ። በጣም በቃ ስነ ስርዓት ያላት ምናምን፣ የምትውልበት የምትሄድበት ቦታ፣ ለፀጉርሽ ስንት ሺህ ብር ያወጣሽ ልጅሽ እንዴት ታስርቢያለሽ? ይሄማ ምን እኛ ሰማነው እኮ በውስጥ ተነገረን guys። ሊያሾ እኔ እኮ በዚህ እኮ ነው የማከብርሽ እኮ እናቴ ጀግና ነሽ። አዲስ አበባ ላይ እግዚአብሔርን ነው የምልሽ። ማንም ምንም ነገር ቢል እኛ እዚህ እናውቀዋለን። ሁሉንም እዚህ ጉድ እናውቀዋለን። አናወራም ብለን እግዚአብሔር ቦታ አትስጫቸው። ግን በልጅሽ ሲመጡ ግን
አቅም ሲያቅታት በልጄ መጣች እና ከዚህ በፊትም የተያዝኳት በልጄ ነው ታውቀዋለች። እና አፏን ትከፍታለች እንዴ ነገርኳት እኮ እኔ በልጄ ምንም እስከመጣ ከመሄድ እንደማልቆም ማለት ነው። በልጄ ቀልድ አላውቅም። ለልጄ ቤት ውስጥ ቁጭ ብዬ የምውለው እናት ደግሞ እናት የሆነች ሴት ናት እኔን የምትናገረኝ የምትተቸኝ።
ይደብራል።
እናት የስም እናት እኔን አትናገረኝም። እኔ በልጄ አልሸጥም፣ አልነግድም፣ ልጄን ብር አላሰራትም። ሲጀመር ልጄን ብር ላሰራት ብዬ ሚዲያ ላይ ያመጣዋት እናት አይደለሁም። ልጄን ደብቄ የተቀመጥኩት so እኔ በልጄ ብር የምፈልግ ሰው ስላልሆንኩ ነው እንጂ እኮ እንደ አንድ ማሚ እናት ልጄን ይዤ መጥቼ እዚህ ጋር ቁጭ ብዬ ልጄን ዛሬ እንደዚህ አደረኳት።
ሊያችን ይሄ ነገር ግን እስከ መቼ ነው ማለት መቼ ምንድን ነው መጨረሻው ስልሽ በቃ የሆነ አላ
እንዴ ገና ለገና አንተ ሄድክ ተብሎ ታዲያ እኛ ማበድ አለብን እንዴ? እንዴ ልጅ አንተ ሂደነዋ፣ አንተ ሂደነዋ ወዴ።
ኧረ ሊያሽ
አንተ ነህ እኮ ይሄን ጉድ እያመጣ ያለው አንተ ነህ። በቃ ካልፈለገስ ልጁ አልፈለገም፣ በቃ አልፈለገም። እኔ ነኝ አልፈለገም፣ ልጁ አልፈለገም። ልጁን ካልፈለግሽው ለምን ከልጆቹ ጋር የሚያወሩትን ሴቶች ስታይ ትናደጃለሽ? አይፈልግም፣ አይፈልግም። ሀቅ ምንም ማስመሰል ምናምን መሽለጥለጥ አይደለም። አይፈልግም። በቃ ሆዴ አልፈለገም። በቃ ስላልፈለገ ትቶሻል። ስለተወሽ ትናደጅ።
ቻው ቻው፣ አዲስ አበባ።
ታይና
Thank you.
ያምሻል እንዴ?
ተፋቱና።
ተፋቱና እንዴ? ልጁ እኩያውን አግኝቷል እንዴ? ኧረ እርሶ
ረጋሳ
በቃ እርሶ እንተው።
አይ normal፣ እኔ እግዚአብሔርን ነው የምልሽ። የሆነ መረጋገጥ it's okay፣ ችግር የለውም። ግን በቃ family በማይነካ መልኩ ሲሆን ደስ ይላል። እኔ እንደዛ ነው የምለው። እግዚአብሔር በተለይ ለልጅ ምናምን ምናምን ባይነካ አሪፍ ነው።
ስለ ልጅ እኮ የልጅን ጣዕም የሚያውቅ እኮ ይኸውልህ ሆዴ አንድ ነገር ልንገርህ። ስለ ልጅህ የምትቆረቆረው፣ ስለ ልጅህ የምታዝነው፣ ለምን ልጄን ተናገሩብኝ የምትለው ልጅ ያሳደግክ እናት ስትሆን ነው። እውነትን እግዚአብሔር ምስክሬ ነው። የልጅን ምክንያቱም ህመሙንም ደስታውንም ስቀኔ አሁን ልጄ ምግብ አልበላም ስትለኝ በጣም የደነገጥኩት፣ ገብርኤል ምስክሬ፣ ይኸው የነገው ገብርኤል ይድፋ ማለት እኔ አላቅማ፣ ልጄ እንደዚሁ አይቼት አላቅም። በጣም ማመን አቃተኝ እና ሳወራ ሁሉ በመቶ ነው፣ ልጄ እኮ ምግብ አልበላም አለች እና ብር ልሰራበት ዩቱብ ስለቀዘቀዘ ነው። እኔ ዩቱብ አልቀዘቀዘ እንዴት ነው? ሆዴ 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 አጠፋ እኮ ሰው፣ ህዝቡ ሆዴ ነው። በዛም ስትሄድ ሆዴ ነው፣ እዚህም ስትሄድ ሆዴ ነው፣ እዛም ስትመጣ ሆዴ ነው፣ እዚህም
እግዚአብሔር ነው የምልሽ። ይኸውልሽ እኔ የምልሽ ሊሾ እመቤቴን ምንም ተናጋሪ ሆኜ አይደለም ወይ ሰው አሳማኝ ምላስ ኖሮኝ አይደለም። በቃ ማንነቴን ይዤ ስለመጣሁ ህዝቡ ተቀበለኝ። እኔ እናቴ ስትሰደብ፣ እህቴ ስትሰደብ፣ ቤተሰቦች ሲሰደቡ እኔ ቤተሰብ አልሰደብም። ገብቶሻል? ሰው ሲከሰኝ እኔ ሄጄ አልከስም። የሰው ሚስጥር አሳልፌ አልሰጥም። ሰው ስለዚህ እኔ የምፈልገው የእኔም ቤተሰቦች ሲሰድቡብኝ ስህተትን በስህተት መስራት አልፈልግም። ስለዚህ ንቄ ነው የምተዋቸው እንደዚህ አይነት ሰዎች። አሁን እኔ አሁን በዚህ ሰዓት እውነቴን ነው የምልሽ፣ አንዳንዴ በእንደዚህ አይነት ስሜ አስሬ ሲነሳ ይደብረኛል። ግን ለአንዳንድ ደግሞ ኩራት ሊሆን ይችላል ለአንዳንድ ሰው፣ ገብቶሻል።
ይሄ ኩራት by the way ሆዴ አንድ ነገር ልንገርህ፣ አንድ አስረግጬ የምነግርህ ነገር፣ በእንደዚህ አይነት ጉዳይ በእንደዚህ አይነት ሰው ስምህ ሲነሳ ኩራት ሊሆን አይችልም።
No, ለእኔ እኮ አይደለም እኮ፣ ለነዛ ሰዎች ኩራት ሊሆን ይችላል እንጂ እኔማ በጣም ነው የሚደብረኝ። እንዴ ሊያሾ እኔማ ይደብረኛል እኮ፣ እኔማ እንዴት እኮራበታለሁ እንደዚህ አይነት ነገር፣ ገብቶሻል? ይደብረኛል። ግን ለአንዳንድ ሰዎች ግን ምናልባት አላቅም ይሄን ያህል ርቀሽ ሄደሽ ይሄን ያህል ምናምን ሲሆን በዛ ላይ ቤተሰብ ተሳድቦ ምናምን በጣም shame ነው።
ኪዱዬ እንዴት ነሽ? ኪዱ ዛሬ የት ጠፍተሽ ነው? ስፈልግሽ ነበረ። እናንተ እኮ famous ሆናል። አሁን ራሱ እኮ ነጥብህ ስንት እንደገባ አልገባህም አንተ። ሆዴ ይችላል፣ ሆዴ ይችላል፣ ሆዴ ይችላል። እናቴ ትሙት ሆዴ ይችላል። የአራዳ ልጅ።
ሆዴ አራዳ ልጅ ነው። ሆዴ ይዞ ልጅ ነው። ፖለቲካ ያውቅ ምን ያውቅ ወፍ የለም። በቃ ወደፊት ብቻ።
ወፍ እናቴ ትሙት ወፍ አራዳ አራዳ ይግደል እኮ። አንዳንዴ እኮ አራዳ እኮ ይፍሳብ፣ ፋራ ከሚወራገጥብህ እንደ አራዳ ይፍሳብ፣ ፈሱ ራሱ ይጣፍጣል። ትሽ እናቴ ትሙት።
ልጅ አሸነፍኩሽ። ያው ቅጣት በ3 ሻር።
Tap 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 ሆዴ አሁን ስማ፣ ደግሞ ቺኳን አየኋት ታምራለች። አንተ
የቷን chick?
ያንተን ነው አንዴ።
ኧረ እባክሽ ደግሞ።
ላኩልኝ እኮ group ላይ ላኩልኝ።
እስቲ እናቴ ትሙት በይ። ምን አይነት chick ደግሞ
አባቴ ይሙት ነው አንተ ያበደ ነው።
እስቲ እግዚአብሔርን በይ። ኧረ ሊሾ።
አብልጦኝ ነው ያወራው። ሆዴ ይችላል፣ ሆዴ ይችላል፣ ሆዴ guys።
ሆዴ ይችላል፣ እግዚአብሔር ሆዴ ይችላል።
ሆዴ ይችላል።
እንዴ ብዙ ሰዎች አሁን ሆዴ በቃ ጠበሰ ምናምን እያሉ እኮ ብዙ ታሪክ እያወሩ እኮ።
እንዴ ኧረ guys ጨዋታ ወዲህ ነው፣ ወዲህ ነው፣ ወደዚህ ነው፣ ወደዚህ ነው።
Tap tap አድርጉልኝ guys፣ tap tap tap።
ላቸዋል ሰውየው እዚህ tap tap ይላል እንጂ ያበደ ያበደውን አምጥቶላቸዋል።
ኧረ ልጅ እግዚአብሔር ነው ልጅ።
እኛን አፍዝዘህ አንተ በቃ ሄድክ።
People ኡ በቃ አልኩሽ።
እንዴ ሆዴ እንዴት ነው የስሩ ነገር እንዴት ሆነብህ? የክሱ ነገር።
አረ ወፍ የለም። የምን ክስ ምናምን እንዴ? ምን ሰው ዝም ብሎ እኮ ጀርመን ሀገር ላይ አይከሰስም እኮ፣ ወረቀት ስላሳዩ ክስ ምናምን የለም እኮ። እኔ ክሱን በተስፋ እየጠበቅኩት ነው።
እኛ ራሱ በተስፋ እየጠበቅን ነበረ።
ክሱ ራሱ እግዚአብሔር መቼ ከመች መች ደረሰ እያልኩ እስካሁን አልደረሰኝም።
ኧረ እዚህም ያለው የመጥሪያ ወረቀት ቆይቶብናል።
አንዳንዴ live ስገባ እንዴ አንዳንዴ live ስገባ ከሸቤ ቤት ነው ምናምን እላለሁ። ሆዴ ከሸቤ ነው።
Guys የምሬን ነው፣ እግዚአብሔር ነው። እንዴ ኧረ እኛ ቸኩለናል። እንዴ ኧረ ስሙ፣ የምሬን እግዚአብሔር ነው። እኔ እዩ በጣም ነው የምኮራብሽ። በሀገርሽ ፏ ብለሽ የምትኖሪ ሴት ነሽ። ሀቅ እውነት አሁን የሚያውቅ
እውነት ነው። እናቴ ትሙት ያው ፏ ብላለች እኮ በ original ፀጉሯ ራሱ ከች ብላለች። ሊያሾ እናቴ ትሙት።
እሸት ብላ ባርባራን ትሰድባታለች። አንተ ከዛ ባርባራ ደግሞ እኔ ታዲያ እኔ ደግሞ የእች ኪው ደግሞ አቃጣሪ አይደለች አስገብኝ እላታለሁ። እሷ ከልሽ ምናምን ከማይመጥንኝ እከካም ድሮስ አንቺ ልትመጥኝኝ ነው እንዴ?
እንዴ አሁን ባርባራ እኔ እየመረቀችሽ ሰምቻለሁ። የሆነ scroll ሳረግ ሊያሾ ቤት እንትና ቤት ሊያኩዊሊያ ቤት
አዎ፣ ከዛም ስለ ልጅ ሳወራ ስለደነገጠች እናት ስለሆነች ልያት በቃ አይዞሽ ምናምን እያለች ለምን ትያታለሽ? ልጇን ልትሸቅልበት አምጥታት አትልም? እኔ እሷን አድርጋኝ እኮ ነው። አንተ ድፍረቷ። እኔማ እናት ስለሆንኩም የልጄ ምግብ አለመብላት አንዘረዘረኝ እንዴ፣ አስለቀሰኝ። ማውራት ሁሉ አቅቶኝ live ላይ፣ ገብርኤል ምስክሬ የሆዴ ማውራት አቅቶኝ እምባዬ ነው ዱብ ያለው ደንግጬ። ልጄ ምግብ 3 ቀን ሆናት ምግብ ካልበላች።
ማርያማዊ።
እኔ ሰው የራሱ በራሱ እድሜ ነው ሰውን የሚለካው። ገብቷል። አሁን አንተ ስታወራ የራስን እድሜ እያስተያየ ነው ስለ ሰው የምታወራው። እኔ ስወለድ እሷ ከእናቴ ጋር ሆና አላዋለደቻት ወይ ስለ እኔ እድሜ አታውቅም። እኔ ሁሌም ነው የምናገረው። እኔ አረብ ሀገር ስሄድ በ17 ዓመቴ ነው አረብ ሀገር የሄድኩት። ሀቅና ሀቂቃው ስላለ አረብ ሀገር እንደ ሌሎቹ ወይ 10 ዓመት ወይ 5 ዓመት ተቀምጬ አይደለም፣ 4 ዓመት ነው የተቀመጥኩት። So በ4 ዓመት ውስጥ እኔ በደንብ ዝነኛ ሆንኩኝ፣ ሰዎች አወኩኝ፣ በሰዎች ዘንድ ታወኩኝ። አገሬ መጥቼ 2 ዓመት ተቀመጥኩኝ። So አገሬ ስቀመጥ አልተስተካከለልኝም። ከአረብ ሀገር ያመጣሁት ብር እንደምፈልገው አልነበረም። የማይሆን ነገር ውስጥ ከ2 ዓመት በኋላ ተመልሼ ወደ ኢትዮጵያ ወደ ቱርክ ሄድኩኝ። So ቱርክ ራሱ 3 ዓመት ነው የተቀመጥኩት። 4 ዓመት እንኳን አልተቀመጥኩም ቱርክ ሀገር ላይ። ይሄ like እንደዚህ ምናምን የሚያስብልም አይደለም። ከቱርክ ተመለስኩኝ። ሽምግልና ሲላክ ወጥታ ተሳደበች። እንኳን እኛ ነበርን መላክ ያለ ይሄ ለምን ለመበሻሸቅና ለምናምን ነው ብዬ ነው ያዝኩት። ገብቷል። ከዛ በኋላ እኛ ሽማግሌ መላክ የነበረብን እንዴት ለሷ ምናምን ብላ mood ልትይዝ ፈለገች። ይመቻት፣ አልተናገርኩም፣ ላሻልኳት። ከዛም ለምን ማለት መመለስ ያለብኝን መለስኩላት። ከዛም በኋላ ከአንተ ጋር ሆኑ ሁናችሁ እጅ እያስጠባ እያስላሳች ስትመጣ አሁንም ለአንተ በፊት ነው የምነግርህ። ሲጀመር እኔ ኢትዮጵያዊ ሴት ነኝ፣ ገብቶሃል? እኔ ኢትዮጵያዊ ሴት የማረገውና የማላረገው ነገር ከካሜራ ጀርባ የምታረገው ነገር አለ፣ ከካሜራ ጀርባ የማታረገው ነገር አለ። ፊት ለፊት ያንን ስታረግ ሁላችንም ተናገርናት። አንተም ታውቀዋለህ። ሁላችንም ተዛለፍን፣ ሁላችንም ተሳደብን።
እንዴት አለ ተላልሰናል። ሁላችንም ተላልሰናል።
ሁላችንም ነው የሰደብናት። አይተሃል። ልጅን የሚያስነካ አይደለም። እኔን ማብሸቅ ሲያቅታት በልጄ ነው የመጣችው። አብረሃትም ነበር፣ አንተንም ስታሰድብህ ነበረ። ቁጭ አድርጋ በልጄ መጣች። በልጄ ከመጣች እሷ ልጆቿን ያሰጣች እናት ናት እና በልጇ mood መያዝ ልጇን የሰደበችውን ቪዲዮ አውጥቼ እሷን ማበሳጨት እችላለሁ፣ ማናደድ እችላለሁ። አናደርኳት። So ሌላ ምንም ነገር የለንም። በቃ ዋና ምክንያቱ
እኔ እኮ የሚመስለኝ እኮ በቃ ይሄ ማለት በቃ እዚህ ሚዲያ ላይ በቃ ትበሻሸቅ ያለሽ የሆነ ሰዓት ላይ ደግሞ በቃ ትፋቻለሽ፣ ገባሽ? ትላላሻለሽ። ነገ ደግሞ ሰላም ፈጥረሽ ደግሞ ከሌላ ሰው ጋር ደግሞ ገብቶሻል አባባሌ የሆነ ለህዝብ ውስጥ እኔ እንጃ። ግን ይሄን ያህል የመረረ ግን ባይሆን ደስ ይለኛል፣ እውነት ለመናገር ማለት ቤተሰብ መነካት።
ጀመር አንድ ነገር ልንገር፣ እሷ እኔ ድሮም ነው እዛም ዩቲዩብ ላይ ሳውራም ሰምታል። ሲጀመር ዞኔ like ይሄ የሰውን ደም ማፍሰስ ነገር ትወዳለች። እንደዚህ አይነት mood እንትን የምትል የምትተማመናት አውሬ ስትሆኑ ነው እንደዚህ አይነት mood ና ማንነት የሚኖራችሁ።
Thank you ሪቺ።
ሲቀጥል አንቺ ስላወራሽ አንቺ ስለተናገርሽ የሚመጣው አንድም ነገር የለም፣ አንድም ነገር ማለት ነው። አስረግጬ ነው የምነግርሽ። በተቀረ ልጄን ከነካሻት ግን ማለት ነው ይኸውልሽ
ማርያማዊት thank you።
እንዴት ልሰድብሽ ልናገርሽ እንደምችል አውቀዋለሁ። እንዴት ልዘልፍሽ እንደምችልም አውቀዋለሁ። እንዴት እንደማናድድሽም አውቀዋለሁ። እኔ እንዳንቺ በልጆቼ ነግጄ ብር ማገኝ ሴት አይደለሁም። በልጄ ሲጀመር አንቺ ህይወትሽ ገንዘብ ማግኛ ምክንያት አይደለ እንዴ? የምሬ ነው። እግዚአብሔር ምስክሬ ነው። በልጅ አይደለ እንዴ
Thank you።
ይሄንን ልጅ እንኳን ያመጣሽ
Guys እንቀጣታለን ነው 3000 3000 እንግባ እንቀጣታለን ነው ልሾን እንቀጣታለን።
ይሄንን ራሱ ሊያሾ
ሊያሾ በቃ አብሽር አብሽር፣ አሁን mood ሽን መልሺ ምናምን ፈታ በይ በቃ አንቺ ያራዳ ልጅ ነሽ።
ብር ልሰበስብበት ነበረ። በአንተም እኮ ብር ልሰራበት ነበር። አይ አንተ እኮ ልትሸጥ ነበር እኮ፣ ለትንሽ እኮ ነው ያመለጥከው።
እንዴ?
ልትሸጥ የምር በቃ ልትሸጪ ነበርኩ።
ሊያሼ ይልሻል።
አመለጥሽ። Run።
አመለጥከ። ዳገቱ ላይ ተንሸራተትኩ።
Run።
Run ነው።
Run።
እኔ ዝም በል ይላሉ።
በቃኝ አለ።
እኔ ዝም በል ይላሉ። እዚህ ጋር
አልፈልግም አልሸጥም ብሎ ሆዴ የህዝብ ልጅ ነኝ ብሎ መጣ አደባባይ ላይ።
ሆዴ ህዝብ ልጅ ነው። እመቤቴ እያየሽው ነው። ፍሪታ ይልሻል። ፍሬ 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 ይልሻል። 1000 ቀረ guys። የህዝብ ልጅ ነው guys ኦች። እናቴ ትሙት፣ እኔ ፍቅር ነኝ። አልከስም፣ እከሰሳለሁ፣ አልሰድብም፣ አልራገጥም፣ እረገጣለሁ። Guys እንግዲህ እንደዚህ እያልን እንቀጥላለን። 1000 ኦ ፍሬ
እኛ ላይ እንዳትፈነጂ ይዚ ይዚ ንኪው ልንገራችሁ፣ ሳትሰሙና ሳታጣሩ ለመናገር እንዳትሞክሩ እሺ። ነግሬያቸዋለሁ። ልጅን ያሳደገ እናት ብቻ ነው እኔን የሚናገረኝ። ልጁን ወልዶ የጣለ እናት እኔን አይናገረኝም። ልጁን ሚዲያ ላይ ወጥቶ የዘለፈ እናት እኔን አይናገረኝም። ስለ ልጅ አያወራም። ልጄን እንዴት እንደማሳድጋት ማንም ለእኔ አይነግረኝም። ማንም ሰው።